ዛሬ እንደምታውቁት እንግዲህ በሚኒሶታ ስለ ሀገራችን የሚካሄድ ችግር ድምጻችንን ከወገኖቻችን ጋር ለማሰማት ሚኒሶታ የኢትዮጵያ ፖለቲካ የሚፈታና የሚጋገርበት ትልቅ ከተማ ነች። እዚህ ከተማ ውስጥ ዛሬ ኢትዮጵያኖች አገራችን ከውጭም ሆነ ከውስጥ ጠላቶች እንዳያፈርሱ ለዓለም አቀፉ ማህበረሰብ ዲፕሎማሲያዊ ጫና ለማድረግና አሁን ያለው ስርዓት፣ አሁን ያለው መንግስት እየተወላገደም እየተንገዳገደም ቢሆን ሀገራችን ከመውደቅ የህግ የበላይነት እንዲከበር ድጋፍ እንድንሰጥ ነበረ ትልቁ የሰልፉ ዓላማ። እኔም የሄድኩበት በዛ አይነት መልክ ነበር። ነገር ግን በዛ አካባቢ ከደረስኩ በኋላ የታዘብኩት ወይም ያየሁት ነገሮች ሁሉም የኦሮሞ ፖለቲከኛን ዘረኛ ይላል እንጂ ኢትዮጵያ ውስጥ የተሰገሰጉ ደግሞ ከኦሮሞ በላይ አገር አፍራሾችን በጣም ታዝቤያለሁ። ጭንብል የለበሱ የሰው ሰርግ ላይ ድንኳን ሰባሪዎችን አይቻለሁ። እዛ ቦታ ላይ ድንኳን ሰባሪዎች ናቸው። የተጠራው ዓላማ እኔም ከጠሪዎቹ ጋር ተነጋግሬ ዓላማውን በነገሩኝ መልክ ነው እዛ ቦታ የሄድኩት እንጂ የኦሮሞ ፖለቲከኞች ወንጀለኞች ናቸው ይታሰሩ፣ የአማራ ፖለቲከኞች መልአክ ናቸው ይፈቱ የሚል ሰልፍ ቢሆን ኖሮ እዚሁ በሚዲያ ላይ ድምፄን አሰማ ነበረ። ጉዞ ማድረግ አያስፈልገኝም። ልጄንም በዛ በፀሐይ አድክሜ ወደዛ አይነት ቦታ ይዤ መሄድ አይጠበቅብኝም ነበር። የነበረውና ያሰብኩት ለማንም ይሁን የምንም በላይ የሕግ የበላይነት እንዲከበር ነበረ ምኞቴም ፍላጎቴም የሄድኩበትም ዓላማ በዛ አይነት መልክ ነው። እዛ ከደረስኩ በኋላም ማለት አዘጋጆቹ ሐሳብ ታስተላልፋለህ ብለውኝ ነበረና አንደኛ ሜላላም ደከማት። የሜላላ እናትም ስራ ገቢ ነበረች። በጣም ሜላላ ደክሟት ስለነበረ በጣም አለቀሰች። እሷን ይዤ መውጣት ነበረብኝ። ሁለተኛ መናገር አልፈለግኩም። ምክንያቱም መንገድ ላይ ስመለከት የነበረው እኛ ማይክ ጭነን መሄድ እንችል ነበረ መፎክር ለማድረግ ማይክ መኪና ተከራይተን የራሳችንን ሐሳብ ጀዋር ይፈታ፣ እስክንድር ይታሰር ማለት እንችል ነበር። እንደዛ ማለት ይቻላል ብሽሽቅ ከሆነ። ግን አገር አፍራሾች ኢትዮጵያ ውስጥም እንዳሉ ታዝቤያለሁ። ኢትዮጵያዊ ነን የሚሉ የኛ ንጹህ ነው፣ ከኦሮሞ የሆነ ፖለቲከኛ ግን አገር አፍራሽ ነው የሚል message ወይም መልእክት ያላቸው ወይም አስተሳሰብ ያላቸው ኢትዮጵያንን ስም እየጠሩ በኢትዮጵያ እየማሉ የሞሆ አንበሳ እስክንድር የሚያጥበው ወይም የሚወደውን አንበሳ ያለበትን ባንዲራ አንጠልጥለው የሰሴም የኦነግ ባንዲራ በሉት፣ ያ ባንዲራ ለኔ ማለት ነው። የኦነግ ባንዲራ እንደ ኦነግ ባንዲራ ነው የማየው። ወይ ለብቻቸው ሰልፍ ጠርተው የራሳቸውን ድምፅ እንደ ኦነግ ደጋፊዎች ባንዲራ ይዞ አልወጡም። ኢትዮጵያ community ተብሎ ግን ስብሰባው ሰልፉ የአማራ ጽንፈኛ community የሚመስል ነበረ። እውነት ለመናገር በጣም ነው ያፈርኩት፣ በጣም ነው ያዘንኩት። ለካ የኦሮሞ ጽንፈኛ ብቻ ሳይሆን አገር የሚያፈርሰው ሌላም ጽንፈኛ በኢትዮጵያ ስም እየማለ እየተገሰተ ከነዛ የባሰ የኛ መንደር ብቻ ነው ጨዋ፣ የኛ መንደር ብቻ ነው ኢትዮጵያዊ፣ እኛ ነን ኢትዮጵያ የሚሉ ቡድኖች ታዝቤያለሁ፣ አይቻለሁ። ይህ ደግሞ አይጠቅምም። ወይ ተለይቶ ወይ እንደነሱ ይፋ ራስን አድርጎ የሚፈልጉትን ዓላማ ለብቻ ማካሄድ እንጂ በኢትዮጵያ community ሰብ ድንኳን ሰባሪ፣ በሰው ሰርግ ላይ ምስት የሚያገባ ሰዎችን ነው ያየሁት። በሰው ሰርግ ላይ ምስት የሚያገቡ ማለት ነው። ድንኳን ሰባሪዎች ናቸው። እንደዚህ መሆኑን ባቅ ኖሮ፣ እንደዚህ አይነት ጥሪ ቢሆን መሆኑን ባቅ ኖሮ ምን አለፋኝ ድምፄን እዛ ከሄድኩና ፀሐይ ላይ ከምንከራተት፣ ልጆ ቤተሰቤንም ከማከራተት፣ እዛ ከምሰማው በላይ እዚህ ድምፄን ለኢትዮጵያኖች ማሰማት እችል ነበር። ነገር ግን ጉዞውን አንደኛ ጉዞ በጣም ረጅም መንገድ ነው የተካሄደው። ረጅም መንገድ ያንን ሁሉ በዚህ ፀሐይ ረጅም ነገር ተካሄደ። የኦሮሞ የመንግስት ተቃዋሚ የሆኑ የኦሮሞ ማህበረሰብ እዛው ቦታ ላይ ነው የጠሩት። ያው ብሽሽቅ ነው ይሄ፣ ባድሜ አይደለም፣ ኤርትራና ኢትዮ ጦርነት አይደለም፣ ታንክ ይዘን አይደለም ሰልፍ የምናደርገው። በጣም የዘቀጥን ማህበረሰብ እንደሆንን ደግሞ ታዘብኩ። ባደገ አገር፣ በነፃ አገር፣ በዲሞክራሲ አገር ማይክ ተክሎ ነፍጠኛ እኛ ምን አይነት የነጨጨ የቀጨጨ ጭንቅላት እንዳለን ማህበረሰብ እንደሆን በጣም አየውኝ። ነጮች ነጭ ፊት የምንሄደው እኮ የሆነ የፖለቲካ ትርፍ ለማግኘት በሀገራችን ወይም ለምንታገለው የፖለቲካ ርዕዮተ ዓለም ወይም ለምናስባት ሀገር፣ የምንኖርባት ሀገር ለሀገራችን ጋር ያላቸው ዲፕሎማሲ ግንኙነት ላይ ፖለቲካውን እንዲያጤኑ ከማድረግ እንጂ ለብሽሽቅ አይደለም ሰልፍ የሚኬደው፣ ለመደባደብ አይደለም። ይሄ ነፃ ሀገር ነው፣ ባድሜ አይደለም። ውጊያ እናካሄድበትም፣ ሰው አይወድቅም፣ ሰው አይነሳም። ነገር ግን አንድ ነገር ደስ ያለኝ ነገር አለ ያየሁት ማለት ነው። እነዚህ ነጮች አንድ አገራችን ላይ የብሔር ፖለቲካ ጦዞ አገር ማፍረስ እንደሚችል ይታዘባሉ ብዬ አስባለሁ። እዚህ አገር ላይ የአገራችን ዋነኛው ቁልፍ ችግር የዘር ፖለቲካ እንደሆነ እነሱም ኢትዮጵያዊንን የሚሉትም መገኘታቸው ለሀገራችን ዋነኛው እንቅፋት፣ ዋነኛው ምክንያት፣ ዋነኛው ችግር የ ethnic group ፖለቲካ እንደሆነ በደንብ ይረዱበታል። የኦሮሞ ፖለቲከኞች ለኢትዮጵያ ፖለቲካ ነው የወጡት ብዬ ደስ ብሎኛል። እነሱ መገኘት፣ የሁለቱ ቡድን እዛ ጋ መሆን የኢትዮጵያ ውስጥ ያለ ችግር ፍንጥው አድርጎ ለተሰለፍነው ዓላማ፣ ለተጓዝነው ዓላማ የአማራ ብሔርተኛ ዘረኛ ባንዲራ ስር ተደብቆ የሄደው እንዳለ ሆኖ እሱን ችግር እንደ ችግር ይዤም ነገር ግን ከነ ችግሩ ከነ ግብስብሱ ኢትዮጵያን ባንዲራ ይዞ ያ ሁሉ ሚኒሶታ ውስጥ ለሀገራቸው ተቆርቁሮ ሰልፍ መምጣታቸው አስደስቶኛል። በጣም ደስ ብሎኛል። ነገር ግን ከዛ በላይ የኦሮሞ ፖለቲከኞች በዚህ ቦታ ላይ ሰልፍ ማድረጋቸው ኢትዮጵያን እንደታደጉ ደግሞ አመሰግናቸዋለሁ። ለዓላማው ጭስ መኖሩን እሳት መኖሩን ጭስ አይተዋል። ነጮቹ ጭስ አይተዋል። ባደገ አገር ላይ በኖርን በዚህ ዲሞክራሲ ባለበት አገር ላይ ለመደባደብ የደረስን ከሆነ እዛ አገራችን ውስጥ ያለውን ችግር ፍርጥው አድርጎ እንዲያዩት ያደርጋቸዋል ማለት ነው። በደንብ እንዲረዱት ዋነኛው ችግር የዘር ፖለቲካ፣ የጎሳ ፖለቲካ፣ የሃይማኖት ፖለቲካም እንደሆነ የሚያሳይ ምልክቶች እዛ ቦታ ላይ አይቻለሁ። የዘር ፖለቲካ፣ የጎሳ ፖለቲካና የሃይማኖት ሽኩቻ ፖለቲካ እንደሆነ ለነጮች ግልጽ ነው፣ ግልጽ ነው። እና thank you እላቸዋለሁ። ለብሽሽቅ ፖለቲካ ቢመጡም የኦሮሞ ወንድሞቼ ግን ኢትዮጵያ ውስጥ ያለውን ችግር ለተሰለፍነው ዓላማ ለነጮቹ ግልጽ እንዲሆንላቸው መረጃ ሆነዋል ማለት ነው። ማስረጃና መረጃ ሆነዋል። ይሄ አሪፍ ነው፣ አስደስቶኛል። አሪፍ ነው፣ አስደስቶኛል። ዋናው በአማርኛ በኦሮምኛ የሚጮህ ጩኸት ነጮች አይሰሙንም። ለእርስ በራሳችን የብሽሽቅ፣ የስድብድብ፣ የንዴት ለመተንፈስ እኛ እርስ በራስ እንደተጠቃቃን ፖለቲካው ሳይሆን እኛ እርስ በራስ እንደተጣላን የመሰለ የእንጭጭ ማህበረሰብ ስሜት እንደሆነ በደንብ ያየውበት ነው። ነጮች ግን እኛ የተሰለፍንበት ዓላማ እዛ ያለ ማህበረሰብ ወይም የሚመለከተን ማህበረሰብ ኢትዮጵያ ውስጥ እዛች ሀገር ላይ እየተካሄደ ያለውን ፖለቲካ ምን አይነት ፖለቲካ እንደሆነ፣ ምን አይነት ችግር እንዳለው ያሳየ ነበርና ይሄ በጣም ጥሩ የተጓዝንበት የአማራ ጽንፈኛው ጀዋር terrorism ነው ይታሰር፣ እስክንድር ይፈታ ብሎ ሰልፍ ቢያካሄዱም ሁለቱንም የመታዘቡበት አቅም ይኖራቸዋል። ከኛ በላይ ጉዳይን የሚፈታላቸው፣ ማስረጃ የሚነግራቸው ወይም ራሳቸው አማርኛና ኦሮምኛ የሚሰሙ መረጃ ሰብሳቢ አላቸውና የኛ የአማርኛና የኦሮምኛ ቃላት ብሽሽቅ ለነሱ ፍርጥው አድርጎ የሚያሳያቸው የኢትዮጵያ የፖለቲካ case ወይም cause ችግር ምን እንደሆነ ለተሰለፍንበት ዓላማ ሁለታችንም የኦሮሞ ማህበረሰብም ኢትዮጵያዊ ነን ብለን የሄድነው ማህበረሰብም ኢትዮጵያ ምን አይነት ቅርቃር ውስጥ እንደወደቀች በጎሳ በሃይማኖት ያዩበትና የታዘቡበት ዓላማውም ጉዞ ያደረግንበትም ዓላማ ከሞላ ጎደል ስኬታማ ነበረ ለማለት እችላለሁ። ከሞላ ጎደል ይሄ የኢትዮጵያን ባንዲራ ጭንብል አጥልቀው የኦሮሞ ፖለቲከኞች ይሰቀሉ የኛ ግን ይፈቱ የሚሉ እንዳለ ከነችግሩ ተቀብዬ ማለት ነው። ከነችግሩ ተቀብዬ ባንዲራ ችግር አለብህ? አዎ፣ ለምን ችግር አይኖርብኝም? እኔም የኦነግ ባንዲራ እንደ ኦሮሞ የኦነግ ባንዲራ ይዤ ሄድ አልነበር እንደ የሞዓ አንበሳ መኖሩን ባቅ ምን ችግር አለው? አንተ የምትፈልገውን ትጠላለህ። የሀገር እርግጠኛ ኢትዮጵያዊ ከሆንን እኮ እኔ የለበስኩት አይነት ቱታ ነበረ ለብሰን መሄድ ነበረብን። ኮከብ ባንዲራ ይዞ የመጡ ሰዎች ወይም በኮከብ ቲሸርት ያለበት የለበሱ ኢትዮጵያኖች አሉ። ነገር መጫር የማይፈልጉ ትክክለኛ ኢትዮጵያ ማለት የሁሉም ብሔር ብሔረሰቦች አገር እንደሆነች ለማሳየት የሞከሩ ቡድኖች አሉ። ያንን አይነት የመሰለ መፈክርም ይዞ የመጡ አሉ። ጀዋር terrorism ነው ብሎ በአንድ እጁ ታፔላ ይዞ እስክንድርን ማሰር መሸነፍ ነው የሚል ታፔላ ጎን ለጎን መያዝ ማለት ነውር፣ አሳፋሪ ቅዠት ነው። ሕግ ይከበር እያልክ በዚህኛው እጅ ይከበር፣ በዚህኛው እጅ ደግሞ የኔ ነው ይፈታልኝ ማለት ከነውርም ነውር በላይ ነው። ጀዋርን መርምሮ የሚያስር የሚሰቅልልህ ሕግ አለ ኢትዮጵያ ውስጥ ብለህ ለመጠየቅ ሰልፍ ከወጣ እስክንድር ነጋ መርምሮ ፈትሾ ነፃ ነው ወይም ወንጀለኛ ነው ብሎ ይለቃል ብለህ የማታምንበት ሕግ በአንድ ምላስ ሁለት ነገር መጠየቅ ማለት ነው። በአንድ እዚህ እጅ ሕግ ይከበር፣ የሕግ የበላይነት ይከበር ብለህ ትጮኻለህ እና ጀዋር ይሰቀልልን ትላለህ። በዚህኛው እጅ ደግሞ እስክንድርን ማሰር መሸነፍ ነው ትላለህ። እስክንድር ንጹህ መልአክ ነው። ጀዋር በቃ ወይ አይሲስ አረጋችሁት እንዴ ወይም ቢንላዲን አረጋችሁት። ከጀዋርና እስክንድር ሁለቱ ወንጀለኞች ናቸው ለኔ the same ወንጀለኛ፣ አማርኛ ተናጋሪ፣ ኦሮምኛ ተናጋሪ ወንጀለኞች ማለት ነው። ሁለቱም ወንጀለኞች። አገር ውስጥ ህግ አለ ካልኩ፣ የአብይ መንግስት ህግ ያስጠብቅ ካልኩ መንግስትም ህግ ይጠብቅ፣ ማህበረሰቡም ህግ ይጠብቅ፣ በህግ ስራ ስር ያሉትም ህግ ይመርምርና ይፍታቸው ብዬ ነው የማምነው። አብይም ራሱ የህግ በላይነት ይጠብቅ፣ ያለ ወንጀል ሰው እንዲያስር አልፈልግም። ወንጀለኞችም መርምሮ በወንጀላቸው መጥራት ደግሞ መቅጣት አለበት ብዬ ነው የማስበው። መንግስትም ህዝብም ከህግ በታች እንዲሆን ከሀገር በታች እንዲሆን አምናለሁ። ይሄን ሳላምን አንዱን ግደለው አንዱን ፍለጠው የሚል መፎክር የያዘ ማህበረሰብ ላይ ኢትዮጵያዊ ነኝ ብዬ ንግግር ማድረግ ሞራል አልችልም። እንደዛ አይነት ቂል አይደለሁም። እንደዛ አይነት ሞኝ አይደለሁም። እንደዛ አይነት ማስተዋል ያቃተኝ ሰው አይደለሁም። በደንብ ነው እዛ ያለውን ጉማንጉም ሊያታልለኝ አይችልም። በደንብ ነው ኢትዮጵያ ፖለቲካ የምረዳውና እንኳን እዛ አይነት መፎክር ይዞ አንደኛ ይዞ የመጡት መፈክር ማይኩን ይዞ የሆነ ህፃን ልጆች ናቸው። ምን እንደሚሉ እንኳን አታውቁም። ያ ሁሉ ፀሐይ ላይ የተቀናጀ የያዙት ማይክ፣ የኦሮሞ community እዛ ጋር ማይካቸው በጣም ትልቅ ማይክ ነው። ምን እንደምንል እንኳን የማይሰማ በማይክ ጩኸት ድምፅ የማፈን ጉዳይ ነበር። የኢትዮጵያ community የሚባለው በጣም ደካማ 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 የመጨረሻ ደካማ community ነው። እዚህ ግባ የማይባል community የለም። እንደገና አዲስ community ኢትዮጵያን የሚመስል community ማቋቋም ያስፈልጋል ኢትዮጵያ ላይ፣ ሚኒሶታ ላይ። ይሄ የአንድ የሆነ ቡድን interest ያላቸው የፖለቲካ ስብስብ እንዳለ የፖለቲካ ፓርቲ community እንጂ የኢትዮጵያ community ነው ብዬ ለመውሰድ አልደፍርም። የኢትዮጵያ community ሳይሆን እንደው የተቀባባ የአማራ ፖለቲካ community፣ የአማራ community ነው ማለት ይቻላል። የኢትዮጵያን community የሚመስል አልነበረም። ዝግጅቱም ሂደቱም አልነበረም። ስለዚህ የኢትዮጵያ community ነው ሰልፍ ያዘጋጀው ብዬ ለመናገር አልደፍርም። የአማራ community ነው ያዘጋጀው ብል ይሻላል። ልክ እንደ ኦሮሞ community የአማራ community ግን ኢትዮጵያውያኖች ነን ያሉ ከማንም በላይ እኔ ኢትዮጵያዊ ነኝ፣ የጎሳን ፖለቲካ አልመለከትም፣ ኢትዮጵያዊ ነኝ ያሉ እዛ ቦታ ላይ ደግሞ ተገኝቷል። እዛ ቦታ ላይ ደግሞ ተገኝቷል። Yeah, so እንደዛውም community ው የምንም የምንም ይሁን ቅንጅቱ በጣም ደካማ ነበር። በጣም ደካማ፣ በጣም ደካማ ነበር። ሁለተኛ እንዳልኳችሁ ድንኳን ሰባሪዎች ነበሩ። እኛ በስልክ ኮንፈረንስም ከ community አዘጋጆች ተብሎ ካሉት ጋርም በስልክም ተገናኝቼ በአካልም አግኝቼ የምናስተላልፈውን ልንል የሚገባውን አንድ እንኳን መንግስት የህግ የበላይነት ያስከብር፣ መንግስት እያደረገ ያለውን እንደግፋለን ሳይሆን አብዛኛው ሰልፍ እነ ጀዋር ይታሰሩ፣ እነ እስክንድርና እነ በአማራ ስም ያላቸው ፓርቲ የታገሉ ፎቶአቸውን ይዞ እነሱም free የሚል ነበረ በብዛት ተጽፎ የመጣው። So እኔ ኦሮሞ በመሆን ወንጀለኛ ነው የሚል ኢትዮጵያ ውስጥ እምነቱም የለኝም፣ በዛም አላምንም። ወንጀል ከሰራ ወንጀል ነው ብሎ ያሰራቸውን በሙሉ መንግስት መርምሮ፣ መንግስትም ህግን ጠብቆ፣ ህግና ህግን ብቻ ተከትሎ የህግ የበላይነት እንዲያስከብር፣ ለማንም ለምንም እኩል የሆነ ስርዓት ኢትዮጵያ ውስጥ እንዲዘረጋ እንጂ የምፈልገው የኦሮሞ ፖለቲከኞች አጽያት ናቸው፣ አጽያተኛች ናቸው፣ ይገደሉ፣ የሌሎቹ ግን መልአክ ናቸው፣ ወንጀል አልሰሩም፣ ይፈቱ የሚል አደርባይነት በእኔ አስተሳሰብ በእኔ ስሜት ውስጥ ሊኖር አይችልም፣ አልቀበልም። ኢትዮጵያ የሁሉም ናት እንጂ የሆነ ቡድን የሆነ ማህበረሰብ አካል ልትሆን አትችልም። ህግ ደግሞ የሚከበረው ለሆነ ቡድን የሚዳኝ፣ የሆነ ቡድን ላይ ደግሞ ያለ ወንጀል ሞት ፍርድ እንዲፈርድ የሚጠይቅ ሰልፍ መሆን የለበትም። I hope የኢትዮጵያ community ተብሎ የተጻፉት መፈክሮቹ Egypt ን የተቃወመ የለም። የህወሓት ጣልቃ ገብነት ስሟ አይነሳም። TPLF ስሟ እንዳይነሳ ነበር የተፈለገው እዛ ጋ። TPLF የአገር ማተራመስ በግልጽ እየታወቀ፣ የ Egypt አገራችን ላይ የምታደርገው በግልጽ እየታወቀ እሱን እንኳን የሚቃወም በ mic፣ እኔ አንድ ጊዜ Egypt mic ስጡኝና ስለ TPLF እና ስለ Egypt ኢትዮጵያ ውስጥ ጣልቃ መግባትና ባንዳዎች ከኢትዮጵያ ላይ እጃችሁን አንሱ እላለሁ ብዬ mic ስጡኝ ስላቸው አይ ከተጻፈውና ከኛ ውጪ መፎክር ማድረግ አይቻልም ብሎ ከለከለኝ። የ community ኃላፊና እዛ ፕሮግራሙን እንዲመሩ የተጠሩ ህጻናቶች ማለት ነው። ልጆች ናቸው። ድምጻቸው ምን እንደሚሉ አያውቁም። እንግሊዘኛውም ወይ perfect አልሆኑም ወይ አማርኛውም በደንብ አይናገሩትም። ትርምስ የሆነ የነበረውና so እንደው መስፍን እስኪ በኦሮምኛ እንኳን በል፣ በኦሮምኛ እንኳን መፈክሩን በል ለምነውኝ ነበረ። በል ማለት የነበረባቸው ለምነውኝ እስኪ በል በመፈክር። መቼም እኔ ኢትዮጵያ ትፍረስ እንደማልል ያውቃሉ። የሆነ ቡድን ላይ የሞት ፍርድ ይፈረድ እንደማልል ያውቃሉ። ነገር ግን mic እንኳን መስጠት ፈቃደኛ አልሆኑም። ከኛ community ልጆች community ው ከመደበው ሰው ውጪ መናገር አይቻልም አሉ። So እዛ ጋ መፈክሩ ላይ መናገር ካልቻልኩኝ እዛ community ው ቦታ ላይ የምናገርበት ለማስመሰል አልፈለግኩም። እኔ ለማስመሰል መንገድ ላይ መፎክር ከተከለከልኩ እዛ ኦሮሞ community ህዝብ ፊት ለፊት መስፍና ተናገር የሚል ጅል አይደለሁም የምናገርበት። እኔ መናገር ካማረኝ እዛ ቁጭ ብሎ ከሚያየኝ ሰው በላይ በፌስቡኬ ቀን ከሌሊት እየተናገርኩ ስለሆነ ማንም ይሰማኛል። አዲስ ነገር አልናገርም። ነገር ግን መንገድ ላይ ባለው ጉዞ ማድረግ ያለብንን ስሜታችንን እንድንገልጽ ወይም ደግሞ ሊባሉ የሚገቡ መፈክሮች ስላልተጻፉ ልንል ስንፈልግ community ው አመራርና እዛ ላይ ያሉት አይ ከዚች ከጻፍነው ውጪ ሌላ መነገር አይቻልም፣ ይህንን ደግሞ እኛ ነን ራሳችን ነን የምንለው የሚል ነበረ እንትኑ። So አንዱ ችግር የታዘብኩት ይህንን ነው። ከሞላ ጎደል ግን ያስደሰተኝ የውስጣችን ኢትዮጵያዊ ነን የሚሉ የውስጥ ችግር ጭንብል የለበሰው የአማራ ጽንፈኛ በኢትዮጵያ ስም የሚነገደው ነጋዴ ድንኳን ሰባሪዎች እንዳሉ፣ የእስክንድር ነጋ ደጋፊዎች ድንኳን ሰባሪዎች እንዳሉ ታዝቤ፣ ግን ከሞላ ጎደል ደግሞ እዛ ቦታ ላይ የኢትዮጵያ ችግር የኦሮሞ community ማህበረሰብና እዚህ ጋር ኢትዮጵያዊ ብለን የሄድነው ማህበረሰብ ልናስተላልፍላቸው ያልሰብናቸው የዲፕሎማሲ ጫና፣ አገራችን ላይ ያለውን ዲፕሎማሲ፣ አገራችን ላይ ያለውን ፖለቲካ ፍርጥው አድርጎ ያሳያቸው ነገር ነው። ፍንትው አድርጎ ምንድን ነው ኢትዮጵያ ውስጥ ያለ የፖለቲካ ምን አይነት ችግር እንዳለበት እዛ ሄደን ልንነግራቸው ያሰብናቸው ሰዎች ምንም ንግግር ሳንናገር በቃ እኛ እዛ ጋር የተሰለፍነውን ሁለቱን ቡድን ብቻ በማየት ኢትዮጵያ የገባችበት የጎሳ ፖለቲካና ኢትዮጵያ የገባችበት የሃይማኖት ሽኩቻ ለዛች ሀገር መፍትሄ ማምጣት ከቻሉ ስዕል ሆኖ እንደሚታያቸው ሳንናገር ሁለቱ ቡድን እዛ ጋር መገኘታቸው እኛ ከሄድነው በላይ የኦሮሞ community እዛ መምጣቱ happy ነው የሆንኩት። በጣም ደስተኛ ነው የሆንኩት። ምክንያቱም ትልቅ የዲፕሎማሲ መልእክት ነበረው። ይሄ ነው ዲፕሎማሲ ማለት። አገር ውስጥ ያለውን የፖለቲካ ምን ችግር እንዳለ እንዲረዱ አድርጓል። እንዲነጉ አሁን የኦሮሞ community በጣም በቃ እዛ ጋር ያለውን ነፍጠኛ ሰርቦ በመሄዳቸው ደስተኛ ሊሆኑ ይችላሉ። የግል personal ego ማለት ነው። ለግል personal ego በቃ ነፍጠኛን አሸነፍን ወይም ተሸነፍን ወይም አሸነፍን ለማለት የግል ego ለግል ego ደስ ሊል ይችላል። ለዲፕሎማሲ ግን ኢትዮጵያ ምን ችግር ውስጥ እንደገባች ልንነግራቸው የፈለግነው ቡድኖች እንዲታዘቡ፣ እንዲመለከቱ የሁለታችን ጎራ በዛ ቦታ ላይ እያደረግን የነበረው ሁኔታ ልንነግራቸው ለሄድነው ቡድን በቂ መረጃ ነው። ማስረጃ በመረጃ የተደገፈ ማለት ነው። መረጃ በማስረጃ የተደገፈ መልእክት ነው እዛ ቦታ ላይ የተላለፈውና ሀገሪቷ ያለችበት እንቅፋት፣ ሀገሪቷ ያለችበት ችግር፣ ሊረዱን የሚችሉት ነገር ካለ የጎሳ ችግር፣ የሃይማኖት ሽኩቻ ሀገራችን ውስጥ እንዳለ በግልጽ ሳንናገር እዛ ጋር የሚታየው መልእክትና message ብቻ በቂ መልእክት አስተላልፏል ማለት ነው። መልእክት አስተላልፏል። ይሄ በጣም አሪፍ ነው የነበረው። ይሄ አስደስቶኛል። እንኳን መጡ የኦሮሞ community ለብሽሽቅም ቢመጡ እኛ ጠርተናቸው ለኛ ኢትዮጵያንን ለምንለው ድጋፍ እንደመጡልን፣ የኢትዮጵያ ችግር ምን አይነት ችግር ውስጥ እንደገባች ለዓለም አቀፉ ማህበረሰብ ወይም ለሚኒሶታ የመንግስት center መልእክት ልናስተላልፍላቸው ላሰብነው ቡድኖች ምንም ሳንነግራቸው የሚረዱት፣ የተረዱት ነገር አለ ማለት ነው። በጣም በጣም ትልቅ ነገር ነው። እሱ አስደስቶኛል። በሌላ ነገር ግን የኢትዮጵያ community አንደኛ ደካማ ነው፣ ሁለተኛ የአንድ ብሔር community መሆኑንም ደግሞ በደንብ ያየውበት ነው። ኢትዮጵያን የማይወክል የሆነ ፖለቲካ ፓርቲ ይመስላል። እንትኑ ሳየው የሆነ የፖለቲካ ፓርቲ እንጂ አማራንም አይወክልም። አማራ የሚባለው ማህበረሰብም አይወክልም። የሆነ የሚደግፉት የፖለቲካ ፓርቲ ደጋፊዎች ያዘጋጁት ይመስላል ነገርየው። ግን በኢትዮጵያ ባንዲራ በኢትዮጵያ ስም ካልሆነ ራሳቸውን አውጥቶ ልክ እንደ ኦሮሞ የምንፈልገው ለዚህ ነው ብሎ የራሳቸውን ድግስ ከመደገስ በኢትዮጵያ ስም ድንኳን ሰባሪዎች የበዙበት በሰው ሰርግ ላይ ሚስት የሚያገቡ መሆናቸውን ደግሞ በደንብ የታዘብኩበት ነውና ይህም አይጠቅምም። ኢትዮጵያን እናድን፣ እውነተኛ ኢትዮጵያዊ ካልን ኢትዮጵያ ውስጥ በኢትዮጵያዊነት የሚመሉ ነገር ግን የራሳቸውን ድብቅ አጀንዳ ማራመድ የሚፈልጉ ቡድኖችም በኢትዮጵያ ባንዲራ ስር ተሰግስጓሉ። እሱ ተነጥሎ ካልታገልነው ኢትዮጵያ በማለት ብቻ ልናድን አንችልም። ኢትዮጵያ ብቻ በማለት ልናድን አንችልም። ልንታገላቸው ይገባል። ከኦሮሞ ጽንፈኛ በላይ የኢትዮጵያን ባንዲራ የተሸከሙ ጽንፈኞች እንዳሉ በግልጽ የሚያሳይ ነበር። በግልጽ እነዚህ ከኢትዮጵያ ባንዲራ ስር ልክ ዲሲ ላይ ተራግፎ ለብቻ እንደወጡት አሁን ምንድነው ተነቃ። አያችሁ፣ ዲሲ ላይ አዩ ለብቻቸው ጠልቶ ለነሱ የወጣውን ህዝብ ቁጥር ስለታዘቡ ዝም ብላችሁ የነሱ ሰልፍ ላይ መፈክራችሁን ይዛችሁ በኢትዮጵያ ሰልፍ ላይ ሂዱ፣ ጥሪውንም በኢትዮጵያ ስም ይጠራ የሚል ካድሬያቸው ያንን አድርጓል። የኤሊቶቻቸው ይህንን የሚያስተባብሩ ከዲሲ ተምረዋል። ለብቻ ብንጠራ እስክንድር free ብለን ወይም ደግሞ እነ ኤርሚያስ እዛ የጠሩት የእነ ኤርሚያስ part ነው እዚህ ዛሬ የተገኙትና ለራሳቸው ቢጠሩ ሰው እንደማይመጣላቸው ታዝቧል። ስለዚህ በኢትዮጵያ ስም በኢትዮጵያ ሰርግ ላይ message ኣችንን ማስተላለፍ እንችላለን የሚል ሴራ ስለነበረ ድንኳን ሰባሪዎች ብያለሁ። በኢትዮጵያ ስም የተጠራ ሰልፍ ላይ የራሳቸውን ሰርግ ያገቡ ድንኳን ሰባሪዎች መዓት ነበሩ። ይሄ ደግሞ እኔ እዛ የኦነግን ባንዲራ ይዞ ከወጡት ለይቼ አላያቸውም። ያስታውቃሉ። የሞሆ አንበሳ ባንዲራ ነው የያዙት። የሞሆ አንበሳን ባንዲራ ደግሞ የሚያቀነቅነው እስክንድር ነጋ ነው። በብዛት ደግሞ እስክንድር free፣ ጀዋር terrorism የሚል ሁለት ታፔላ ነበረ የያዙት። የኛ ይፈታ የነሱን ስቀሉ የሚል ፖለቲካ ደግሞ ለኢትዮጵያ አይጠቅምም። ስለዚህ እንቅፋቶች ናቸው እነሱም ከኢትዮጵያን ከሚያፈርሱ ከሚያስፈርሱ አካላቶች ውስጥ የእስክንድር ደጋፊ ነን የሚሉ ሐውልት እያጠቡ በዱሮ ምኞት፣ በዱሮ ጭንቅላት፣ በዱሮ ቅርጽ አስጠባቂ ሆኖ የመጡ ኢትዮጵያን ሊያድኗት አይችሉም። እሳት ይዞ ለመጣ ጭድ የመስጠት ያህል ነው። እሳት ለያዘው ጋዝ የመስጠት ያክል እንጂ የምንወዳትን ሀገር የማዳን አስተዋጽኦ ውስጥ ቦታ የለውም፣ አይጠቅምም፣ አይጠቅምም። እውነተኛ ኢትዮጵያዊ ከሆናችሁ ማለት ነው። ኢትዮጵያዊ ከሆናችሁ ኢትዮጵያ ማየት ያለባችሁ የአማራና የኦሮሞ ሳትሆን ኢትዮጵያ ማለት የ80 ብሔር የ110 ሚሊዮን ሕዝብ የሚኖርባት አገር ናት። እቺ አገር መኖር አለባት ካልን ከዛ ከብሽሽቅ ፖለቲካ ወጥተን ላቅ ብለን አስበን አገራችን ከውጭም ከውስጥም የተደቀነባትን የማፍረስ ሴራ በንጹህ ልብ ልንታገል ይገባል። ይሄ ካልሆነ አደጋው ከባድ ነው። ጭድ ለያዘ ክብሪት መስጠት እንደማለት ነው። አይጠቅምም። ስለዚህ እንደማይጠቅም ብሽሽቅ ከሆነ፣ ለመተራረብ ከሆነ የግል ego ነው የሚሆነው። ልናድናት የምንፈልጋትን አገር ግን ለማዳን ምንም አስተዋጽኦ ልናደርግ አንችልም። So ይሄንን ይመስላል። እዛ ያልተናገርኩት ንግግር ይሄንኑ ነው ለመናገር የገባሁት። ከሞላ ጎደል ግን ኢትዮጵያዊ ላልነው፣ እኛ ጭንብል ልብስ ለብሰን ላልሄድነው ንጹህ ኢትዮጵያኖች ከሁለቱም ቡድን message ኣችን ልናስተላልፍላቸው ለፈለግነው አካል ተላልፏል። አንደኛ ኢትዮጵያን የጎሳ ፖለቲካ ሊያፈርሳት እንደሆነ እዛ መልእክት ልንልክላቸው ላሰብነው አካል አስተላልፋችሁልናል። ሁለተኛ የሃይማኖት ሽኩቻ ኢትዮጵያ ውስጥ ከባድ እንደሆነ መልእክት አስተላልፋችሁልኛል። የኦሮሞ ተሰላፊም ጭንብል ለብሳችሁ የመጣችሁትም thank you ለማለት እፈልጋለሁ። እንደ ኢትዮጵያ ለሰው ጉድጓድ እቆፍራለሁ ብሎ ራሱ እንደሚገባበት ታዘብኩ። ሰውን ጉድጓድ ለመቅበር ቆፍረህ ራስን የምትቀብርበት ጊዜ ስለሚኖር እዛ ጋ የተካሄደው ሰልፍ ኢትዮጵያን የታደገ ነበር። መጨረሻውን ስገመግመው ምንድን ነበረ ለማስተላለፍ እዛ White House Capital City ፊት ለፊት የሄድነው ብዬ ድካሜን ሳስብ የኦሮሞ community እዛ ጋ መምጣቱ፣ ጭንብል የለበሱ ቡድኖችም እዛ ጋ ሄዶ down down ምኒልክ ሲሉ እነዛ ሌሎቹ ደግሞ up up ምኒልክ ሲሉ እዛ ጋ እኛ መልእክት ስለ ሀገራችን ስጋት ልናስተላልፍላቸው የፈለግነው ቡድኖች ኢትዮጵያ ውስጥ ኢትዮጵያ ምን አይነት የፖለቲካ ችግር እንዳለባት በደንብ ተረድተናል፣ ይረዳሉ። ስለዚህ የኦሮሞ community ም thank you መምጣታችሁ፣ ጭንብል የለበሳችሁም thank you። በንጹህ ልብ ደግሞ ኢትዮጵያ መኖር አለባት። የማንም ብሔር የበላይ የለም። የማንም ሰው ከሕግ በላይ የለም። ጀዋርንም መርምሮ ፍርድ የሚሰጠው ቡድን እስክንድርን መርምሮ ሊፈታ ወይም ሊፈርድበት ይችላል ብለን የምናምን፣ አብይም ሕግ ያከብራል፣ ሕግ የጣሱትን ያስከብራል። የኢትዮጵያ ሕዝብም ሕግ ያከብራል። ሕግ ለሁሉም ለመንግስትም ለማህበረሰብም ነው እኩል የሚሆነው። የሕግ የበላይነት ይጠበቅ ስትል የሕግ የበላይነት ይጠበቅ ካልን ምንድነው? ሁሉንም መንግስትንም ይዳኛል፣ የታሰሩ ወንጀለኞችንም ይዳኛል። ጀዋርን መርምሮ ወንጀለኛ ነህ ብሎ ሊፈርድበት የሚችል ፍርድ ቤት አለ ብዬ ካመንኩ ወይም መንግስት አለ ብዬ ሰልፍ ከወጣው እስክንድርንም መርምሮ ወይ ነፃ ወይ ወንጀለኛ ሊለው ይችላል ብዬ የማላምንበት ምክንያት የለም። የምጠላው ሰው ላይ እንዲፈረድልኝ የምወደው ሰው ግን እንዲፈታልኝ ከሆነ የብሽሽቅ ፖለቲካ እንጂ አገር እንድትድን የምንፈልግ አይደለም። ያ ደግሞ ጦር ሜዳ አውድማ አይደለም። ይሄ አሜሪካ ነው። ማንም የፈለገውን ይናገራል። እውነትን ግን መቀየር አይቻልም። እንተ እስክንድር ምን አረገ? ጀዋርስ ምን አረገ? እስክንድርም ከጀዋር ያነሰ የብሽሽቅ ፖለቲካ አይደለም ኢትዮጵያ ውስጥ እያካሄደ ያለው። ጀዋርም በአፉ ነው የብሽሽቅ ፖለቲካ ሲያካሄድ የነበረው። እስክንድርም የብሽሽቅ ፖለቲካ ነበረ ሲያካሄድ የነበረው። እስክንድርን አስሮ መርምሮ ነፃ ነው የሚል፣ ጀዋርም አስሮ ወንጀለኛ ነው የሚል ሕግ ኢትዮጵያ ውስጥ እኩል ካለ ነው። ለአንዱ ወገን ለአንዱ ጠላት የሚሆን ሕግ ኢትዮጵያ ውስጥ እንዳይኖር ነው እኔ የምታገለው።
የህግ የበላይነት ይከበር ስንል አብይም ከህግ በታች ነው። አብይ የሚወደውን ሰው ነፃ እያደረገ የሚጠላውን ሰው እንዲያስር አይደለም የምደግፈው አብይን። አብይም ከህግ በታች ሆኖ ነው አገር መምራት ያለበት። ህዝብም ከህግ በታች ነው። ፖለቲከኞችም ከህግ በታች ነው። እዚህ ላይ ካልተማመንን እከሌ ምን አደረገ ለማለት ፍርድ ቤት ነው ምን እንዳደረገ የሚገልጸው። ይሄን ካላደረግን የምንወዳትን አገር ልናድናት አንችልም። ከአፍራሾች ጋር ማፍረስ ነው የምንችለው። በእኔ ታዘንክ? አዎ፣ በጣም በእኔ ማዘን ይቻላል። ምክንያቱም የኦሮሞ ጽንፈኛም ያዝኑብኛል፣ የእስክንድር ጽንፈኛም ያዝናሉ። በጣም ነው ደስ የሚለኝ። ከሁለታችሁም ማዘናችሁ ትክክለኛ ሚዛን ላይ እንዳለው በደንብ ይገባኛል። ለእኔ ሁለታችሁም እዚህ ቦታ ላይ ስለምትሰድቡኝ የሚሰማኝ ደስታ ትክክለኛ ዳኛ እንደሆንኩ ነው የሚሰማኝ። እዚህ ጋር ያለውን የሆነ ቡድን ለማስደሰት ይሄ የፌስቡክ አበባና ጎሼኔ ጀግና ለማለት እውነትም መቼ ዘልዬ አውቃለሁ? እኔ አልዘልም። የምታገለው ከእውነት ነው፣ እምሞተው ለእውነት ነው። የህግ በላይነት ይከበር ብዬ ነው ሰልፍ የሄድኩት። የህግ በላይነት አብይም ያከብራል፣ እንኳን እስክንድር። አብይ ራሱ ከህግ በታች እንጂ ከህግ በላይ አይደለም። ከህግ በላይ ሆኖ አይደለም ህግ አስጠብቅ ብዬ ሰልፍ የምወጣው። እሱ ራሱ ከህግ በታች ሆኖ በህግ እንዲዳኝ ነው የምፈልገው አብይ አህመድ ራሱ እንጂ አብይ የሚወደውን ነፃ እያለ የሚጠላውን እንዲያስር አይደለም። የህግ የበላይነት ይከበር ስንል አብይም ያለ ህግ ሰውን ያለ ወንጀሉ ሰውን እንዳያስር ማለት ነው። ወንጀለኛ ያልሆነውን እንዳያስር፣ ወንጀለኛ የሆነውን መርምሮ ደግሞ ፍርድ፣ ህግ፣ ውሳኔ እንዲያገኝ ነው ጥሪያችን እንጂ ጀዋርን የሚሰቅል ፍርድ ቤት እስክንድርን መርምሮ ነፃ ማድረግ አይችልም ብዬ ካመንኩኝ መጀመሪያውኑ መንግስትም የለም ህግም የለም ብዬ ነው መታገል ያለብኝ። መንግስትም የለም ህግም የለም። ለጀዋርም ለእስክንድርም የሚፈርድ ህግ የለም። ስለዚህ ሁለቱም ነፃ ነው መባል ያለባቸው። ሁለቱም ነፃ ነው መውጣት ያለባቸው። ህግ የለማ። ህግ ካሌለ ጀዋርንም አስሮ መርምሮ ወንጀለኛ ነው ሊለው አይችልም። እስክንድርንም መርምሮ ነፃ ነው ሊለው ስለማይችል በሀገሪቷ ላይ ህግ የለም የሚለው ትግል ነው የሚያስፈልገን። መንግስትም የለም የሚል ነው የሚያስፈልገን። መንግስት አለ ግን ጀዋርን እሰር፣ መንግስት የለም ግን እስክንድርን ይፍታ ካልን አደርባይነት፣ ወላዋይነት፣ ራስ ወዳድነት ነው። ይሄ ድብቅነት ነው፣ ጭምብልነት ነው። ጭምብል ማውለቅ ያስፈልጋል ኢትዮጵያዊ ለመሆን። ጭምብል ካልወለቅን ማንንም አበሻሽቆ ሸውዶ ኢትዮጵያዊ ነኝ ብሎ የራሱን ፖለቲካ ፍላጎት ማንም ላይ ለመጫን አይችልም። ለዛ ደግሞ እኔ ያንን አስተሳሰብ ተሸካሚ አይደለሁም። በጣም የፌስቡክ ፖለቲከኛ አይደለሁም። ይገባኛል። ሽታውን አውቀዋለሁ፣ ምን እንደሚሸት፣ ምን ቃና እንዳለው ፖለቲካ እንዲሁ አይቼ ነው የምገባኝና ተራ ዲያስፖራ መጥቼ ፖለቲካን የተረዳሁት ወይም ያወቅኩ ልጅ አይደለሁም። Military ነኝ፣ ፖለቲካ ካድሬ ነበርኩ። በደንብ ነው የኢትዮጵያን ሕዝብ ስነ ልቦና ደግሞ የማውቀውና ማንንም በዛ አይነት ድብቅ እኔም መሸወድ አይቻልም። ጭምብል ነበረ የዛሬው ሰልፍ ላይ የራስን ጭምብል ደብቆ ኢትዮጵያዊ ነኝ ብሎ ግን የራሱን የፖለቲካ ፍላጎት ስልጣን ለመያዝም ይሁን ለአሸናፊነትም በኢትዮጵያ ስም እየማሉ በኢትዮጵያ ስም እየተገዘቱ ግን የሚፈልጉት የፖለቲካ ርዕዮተ ዓለም ወይም አስተሳሰብ እንዲያሸንፍላቸው አቋራጭ መንገድ የሚሄዱ ጭምብሎች ግን ነበሩ። ይህን ጭምብል ሳንናገር እንዳላወቅንባችሁ በዛ ሰርግ ድንኳን ሰብረን ሙሽራ ሆንን እንዳትሉ ነው እምነግራችሁ። ተነቅቶባችኋል። በራሳችሁ እንደ ዲሲ ጠርታችሁ ሰው እንደማይመጣላችሁ ስታቁ በኢትዮጵያ ስም ጠራችሁ። ኢትዮጵያዊ ነኝ ያለ ማህበረሰብ መጣ። እዛ ላይ ሰርጋችሁን ጋብቻችሁን ፈጸማችሁ። ስለዚህ ምንድን ነው የምላችሁ? ድንኳን ሰባሪዎች ነበራችሁ ለማለት ነው። እንደታወቀባችሁ እንድታውቁት በደንብ መናገር እፈልጋለሁ። መልካም ምሽት፣ መልካም ቆይታ። ከሞላ ጎደል ግን ሁለቱም ጽንፈኛ ቡድኖች እዛ ቢጮውም ኢትዮጵያ ምን ችግር ውስጥ እንዳለች ግን ልናስተላልፍላቸው ላሰብነው ቡድኖች ምንም ሳንናገር በቀላሉ አስተላልፈንላቸዋል። ኢትዮጵያ ምን አይነት ችግር እንዳለባት፣ የጎሳ ፖለቲካ እንዳጦዛት፣ የሃይማኖት ሽኩቻ እንዳላት ሁለቱ እዛ ጋር የሚተላለፈው message በቂ ሊረዱንና በግልጽ የኢትዮጵያን ፖለቲካ አይቶ ዲፕሎማሲያዊ እርዳታ እንዲሰጡን thank you የኦሮሞ community ቡድኖችን መምጣታችሁ፣ thank you ጭንብል ለብሳችሁ በኢትዮጵያ ስም ድንኳን ሰባሪዎችም እንኳን መጣችሁ። ሁለታችሁም ግን ለኢትዮጵያ ጥሩ መልእክት አስተላልፋችኋል። ይሄ ለእኔ I'm happy፣ ደስተኛ ነኝ። መልካም ጊዜ፣ መልካም ቆይታ። Thank you። ይሄን ለማለት ነው።